ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር የሚወዳችሁ የጠራችሁ በተቀደሰው ቦታ ላይ የሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም ምእመናን እግዚአብሔር እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል ኃያል ቅዱስ እግዚአብሔር በቸርነቱ በበረከቱ በረድኤቱ ለዚህ ሰዓት ለዚህ ቦታ ስላበቃን ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ የአምላክ እናት በአማላጅነቷ በጸሎቷ በበረከቷ ለዚህች ሰዓት ደርሰን እሷን ከልጇ ጋር እንድናመሰግን ፈቃደ እግዚአብሔር ስለሆነ አሁንም እግዚአብሔር ስም ቅዱስ ምስጉን ይሁን ብለን እናመሰግነዋለን። በዚህች ባለችን አጭር ሰዓት የምንማማርበት ርዕስ በዚያን ጊዜ ይጦማሉ የሚለው የእግዚአብሔር ቃል ነው። በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ በሰፊው እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በወቅቱ የነበሩ ጸሐፍት ፈሪሳውያን እንዲሁም የቅዱስ መጥምቀ መለኮት ዮሐንስ ደቀ መዛሙርት ጥያቄ አቅርበውለት ነበር። ጥያቄው የጾምን አስፈላጊነት ነው። እኛና የፈሪሳውያን ደቀ መዛሙርት እኛና ፈሪሳውያን እንጾማለን፣ ያንተ ደቀ መዛሙርት ግን አይጾሙም፣ ለምንድን ነው የሚል ጥያቄ አቅርበዋል። ከእውነትም ይሁን ከሐሰት፣ ከጽድቅም ይሁን ከኃጢአት፣ ከበጎነትም ይሁን ከክፋት ጥያቄው መልካም ነው። እኛ እንጾማለን እናንተስ ለምን አትጾሙም ነው። በጎ ነው። በምንም መልኩ ይሁን በምን መልኩ በጎ ነገር በጎ ነው። እኛ እንጾማለን ነው። ሌሎቹ እኛ አንጾምም እናንተስ ለምን ጾማላችሁ ነው የምንሰማው። መጽሐፉ ያለው ግን እኛ እንጾማለን፣ ፈሪሳውያንም ይጾማሉ። እንደ ወጉ እንደ ስርዓቱ እንደ ሕጋቸው ይጾማሉ። የአንተ ደቀ መዛሙርት ግን አይጾሙም ነው። ለምንድን ነው? መድኃኔዓለም ክርስቶስ ጥያቄያቸው ገብቶታል። አምላክ ነውና በጎ ጥያቄም ነው። ስለዚህ ለጥያቄያቸው እውቀትን፣ ድህነትን፣ በረከትን የሚያስገኝ ጥያቄን የመለሰላቸው መልስን የመለሰላቸው። በዚያን ጊዜ ይጦማሉ። አመ ይነስእዎ ለመርአዊ ወተ ጊዜ ይጸውሙ። ሙሽራውን ከእነርሱ በወሰዱት ጊዜ ያን ጊዜ ይጾማሉ። ያን ጊዜ ይጾማሉ። ምክንያት በምሳሌ ነው የነገራቸው። ያን ጊዜ ይጾማሉ፣ ዛሬ አይጾሙም። ሙሽራው በተወሰደበት ጊዜ ይጾማሉ፣ ዛሬ አይጾሙም። ሙሽራው በመስቀል ላይ በዋለበት ጊዜ መርአዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ ወልደ እግዚአብሔር ኢየሱስ ክርስቶስ የምእመናን ሙሽራ በምስጢረ ሥጋዌ መጻሕፍትና ሊቃውንት ሙሽራ ብለው የሚጠሩት ስጋን የተዋሃደ መለኮት በመስቀል ላይ ሲውል ያን ጊዜ ይጾማሉ። ሐዋርያት በዕርገተ መንፈስ ቅዱስ አዲስ ልጅነትን ሲያገኙ ያን ጊዜ ይጾማሉ። ያን ጊዜ ይጾማሉ። አይጾሙም ለምን አላለም? የለም እናንተ ብትጾሙ ፍላጎታችሁ ነው፣ ፈቃዳችሁ ነው። የኔ ደቀ መዛሙርት ግን አይጾሙም። ምክንያቱም የማይጾሙበት ምክንያት ይሄ ነው አላለም። ይጾማሉ። ግን መቼ ይጾማሉ? መቼ ይጾማሉ? ያን ጊዜ ይጾማሉ። ጾሙ የድህነት ጾም በሚሆንበት ጊዜ፣ ጾሙ በረከተ ሥጋ በረከተ ነፍስ በሚያሰጥበት ጊዜ፣ ጾሙ ርስተ መንግሥተ ሰማያትን ለማውረስ ብቃት በሚያገኝበት ጊዜ ያን ጊዜ ይጾማሉ። ዛሬ ግን አላቸው፣ እያስተማራቸው ነው። ዛሬ ግን አይጾሙም። ለምን? በአሮጌ ልብስ ላይ አዲስ ልብስ የሚጠቅም የሚሰፋ የለም። በአሮጌ ጋን በአሮጌ እንስራ ላይ አዲስ የወይን ጠጅ የሚያስቀምጥ የለም። ምክንያቱም የፈሪሳውያን ሃይማኖትና የክርስትናው ሃይማኖት አንድ አይደሉም። የብሉይ ኪዳን ሕግና የሐዲስ ኪዳን ሕግ አንድ አይደሉም። የሐዲስ ኪዳን ሕግ ፍጹም ሕግ ሆኗል። በረከተ ሥጋ በረከተ ነፍስ የሚያሰጥ ፍጹም ሕግ ሆኗል። ጾም፣ ጸሎት፣ መስዋዕት፣ ቁርባን መንግሥተ ሰማያት የሚያስገባ ፍጹም ሕግ ሆኗል በሐዲስ ኪዳን። የብሉይ ኪዳን ጾም፣ የብሉይ ኪዳን ጸሎት፣ የብሉይ ኪዳን መስዋዕት፣ የብሉይ ኪዳን ቁርባን ከሰማይ በታች ነው፣ ከምድር ያልዘለለ ነው። ከስጋዊ ደዌ፣ ከስጋዊ ረሃብ፣ ከስጋዊ ጦርነት የማይገላግል ምድራዊ ነው። ይሄን አሮጌ ልብስ ብሎታል። አሮጌ ጋን፣ አዲስ ወይን ጠጅ በአሮጌ ጋን ቢቀመጥ ሁለቱም ይጎዳዳሉ። ጋኑም ያፈሳል፣ ይሰበራል፣ ወይኑም ይፈሳል። አሁን ባለው ሕይወት ነው የሚላቸው። አሁን ባላችሁበት ባለማመን ሕይወት፣ አሁን ባላችሁበት በአብ በወልድ በመንፈስ ቅዱስ በምስጢረ ሥጋዌ በምስጢረ ድህነት ባለማመን ሕይወት ይሄ ጾም ለእናንተ አይገባም ነው። ጾሙ ሕይወት በረከት በሚያስገኝበት ጊዜ ያስፈልጋል። አዲስ ልብስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ሕገ ወንጌል ነው። አሮጌ ልብስ እስካሁን መጥምቀ መለኮት ዮሐንስ ያስተማረው ብሉይ ኪዳን ነው። እየጠየቁ ያሉት የብሉይ ኪዳን አማኞች ናቸው። እየተጠየቀ ያለው የሐዲስ ኪዳን መስራች ነው። የሐዲስ ኪዳን መስራች ፍጹም እያደረጋቸው ነው። አስተውሉ። ጾም ፍጹም የሚሆንበት፣ ጸሎት ፍጹም የሚሆንበት፣ መስዋዕት ፍጹም የሚሆንበት፣ ቁርባን ፍጹም የሚሆንበት ጊዜ ደርሷል ነው የሚላቸው። ዋጋ የሚያሰጡበት ጊዜ ደርሷል። ይጾሙ ነበር፣ የሚያገኙትን ዋጋ ግን አያውቁትም። በክርስትናው ዓለም በሐዲስ ኪዳን ዘመን የምንሰራቸው ስራዎች ሁሉ ዋጋ ያላቸው መሆናቸው እንድናስተውል ነው። በዋጋ ሰዎች ለምን ይጾማሉ? መብላት ስለሌለባቸው ነው? ስጋው ስለረከሰ ነው? መጠጡ ስለረከሰ ነው? ወተቱ ስለረከሰ ነው? እንቁላሉ ስለረከሰ ነው? አይደለም። ይህን በመተዋችን ዋጋ እናገኛለን ብለው እንዲያምኑ ነው። ጾሙ የማመን ጾም እንዲሆን፣ የሐዲስ ኪዳን ጾም እንዲሆን። ሐዲስ ኪዳን ጾም ብቻ ሳይሆን ሁሉም ምስጢራት ተለውጠውበታል። ስጋዊ ግዝረት የእግዚአብሔር ልጅነትን በሚያስገኝ ጥምቀት ፍጹም ሆኗል። አብርሃም የሚታወቀው፣ ዘሮቹ የሚታወቁት፣ ነገደ እስራኤል የሚታወቁት በስጋ ግዝረት ነው። እሱ የሃይማኖት መገለጫ ሆኖ ኑሯል። በአብርሃምና በእግዚአብሔር መካከል የነበረ ኪዳን ነው። አብርሃም በእግዚአብሔር ለማመኑ እግዚአብሔርም የአብርሃም አምላክ ለመሆኑ ቃል ኪዳናቸው ግዝረት ነበረ። እሱ ፍጹም በሆነው ሕግ በምስጢረ ጥምቀት ተለወጠ። የአብርሃም ግዝረት ርስተ መንግሥተ ሰማያትን አላስገኘም። የአብርሃም ግዝረት ገነትን አልከፈተም።
ሲኦልን አልበረበረም። የእግዚአብሔር ልጅነት አላሰጠም። ብቻ የአምልኮት ምልክት ሆኖ ኖሯል። ይሄ ወደ ፍጹም ሕግ መለወጥ ነበረበት። አንዱ ሐዲስ ኪዳን ይሄ ነው። ስጋዊ ሸለፈትን ብቻ ማስወገድ ሳይሆን የውስጥ የኃጢአት ሸለፈትን መቁረጥ ስለሆነ በምስጢረ ጥምቀት መስዋዕቱ የበግ መስዋዕት፣ የፍየል መስዋዕት፣ የላም መስዋዕት ነበር። ይሄ መስዋዕት ከደመና በላይ አልሄደም። ይሄ መስዋዕት ሰዎችን እግዚአብሔር ጋር አላስታረቀም። ይሄ መስዋዕት መርገመ አዳምን መርገመ ሔዋንን አላፈረሰም። ይሄ መስዋዕት ምንም ነገር አላደረገም። ይሄ መስዋዕት ፍጹም በሆነው ሕግ ገነትን መንግስተ ሰማያትን በሚከፍት አዲስ የደም ሕግ መተካት ነበረበት። ይሄ ነው አዲስ ኪዳን። መስዋዕቱም ለአንዴና ለመጨረሻ ጊዜ አቁሞ በእግዚአብሔር ወልድ በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መሰረትነት ላይ ተመሰረተ መስዋዕቱ። ይሄ ጸሎት፣ ይሄ ጾም፣ ይሄ ጸሎት ከነኚህ ፍጹማን ከሆኑ ሕጎች ጋር የሚሄድ ጾም መሆን ነበረበት። ያ ጾም ሰማይ ርስትን ከማያወርስ መስዋዕት ጋር ነበር። ያ ጾም ርስትን ከማያወርስ ጥምቀት ወይም ግዝረት ጋር ነበር። ያ ጾም ምድራዊ ከሆኖቹ ነገሮች ጋር ምድራዊ ነበር። ይሄ ጾም የድህነት ጾም መሆን ነበረበት። ይሄ ጾም የማዳኛ የመዳኛ ጾም መሆን ነበረበት። ይሄ ጾም ከምስጢራት አንዱ ብቃት ካላቸው ፍጹማን ከሆኑ ሰውን ከሚያጸድቁ ከሚያድኑ ምስጢራት እንዳንዱ መሆን ነበረበት። ስለዚህ ዛሬ አይጾሙም ማለት ያን ጊዜ ይጾማሉ። ያን ጊዜ ይጾማሉ። በአዲስ ኪዳን ምስጢራት ሁሉ መለወጣቸው ለዚህ ነው። አዲስ ኪዳን ያሰኘው ይሄ ነው። አዲስ ኪዳን ሁሉም ነገር ለድህነት ዋለ። ብሉይ ኪዳን ሁሉም ነገር ከሰማይ በታች ከምድር በላይ ዋለ። የማይሻሩ የማይለወጡ ሕጎች እንዳሉ ነው። አትግደል፣ አታመንዝር፣ አትስረቅ፣ አባትና እናትህን አክብር ለሙሴ በቋሚነት የተሰጡ ሕጎች እንዳሉ ሆነው ሌሎቹ ከሰማይ በታች ከምድር በላይ ሆነው ኑረዋል። ሰዎችም እንደዚያው ኃጥአንም ከጻድቃን ሳይለዩ ከክፉዎች ከበጎዎች ሳይለዩ መስዋዕታቸው ለአንዳቸውም ድህነት ሳይሆን ኑረዋል። ይህ አዲስ ኪዳን ትልቁ መሰረት መድኃኒታችን ኢየሱስ ክርስቶስ ይሄን ፍጹም ሊያደርግ መጣ። እስከ ጾም ድረስ ነው ፍጽምናን የሰጠው። ስርዓተ ቁርባንን ብቻ አይደለም፣ ስርዓተ ጸሎትንም፣ ስርዓተ ጾምንም፣ ስርዓተ ስግደትንም ዋጋ እንዲያሰጡ ነው ያደረጋቸው። ዋጋ የማያሰጡበት ዘመን ማለፉን ነገራቸው። ጥሩ ጾማችኋን እናንተ እስካሁን ጥሩ ጾማችኋል አለ። የኔ ደቀ መዛሙርት ግን ያን ጊዜ ይጾማሉ። ዋጋ ሊያሰጥ በሚችልበት ጊዜ ያን ጊዜ ይጾማሉ። ምስጢራት ሲለወጡ አብሮ ይለወጣል ነው። ቅዱስ ሥጋው ክቡር ደሙ በመከራው አደባባይ ሲፈስ ሲቆረስ ያን ጊዜ ጾሙ አብሮ ይጾማል፣ አብሮ ፍጹም ይሆናል ማለት ነው። የጾም ዋጋ እስከዚህ ድረስ ነው። ምስጢረ ሥጋዌ ድነተ ነፍስ መሸጋገራቸውን ምስጢረ ጥምቀት፣ ምስጢረ መስዋዕት፣ ምስጢረ ጾም፣ ምስጢረ ጸሎት ወደ ፍጹም ነው የተሸጋገሩ መሆናቸውን ነው የነገራቸው ባጭር ቋንቋ። ሙሽራ እያለ ሚዜ አይጾምም። ይሄ በከተማ ለምንኖር ሰዎች ምስጢር ነው፣ አይገባንም። የሊቃውንት ትንታኔ ያስፈልገዋል። ሙሽራ በዚህ ዓመት በዚህ ጥር በዚህ ወር የተዳረ ሰው ማለት ነው፣ ሚስት ያገባ ሰው። በገጠሪቱ ኢትዮጵያ ይህ አለ። ለከተማው አዲስ ይሆናል፣ ለሃይማኖቱም ቢሆን ተፋልሶ የሚያመጣ ይመስላል። ሙሽራው ተድሮ 40 ቀን እስኪዘጋ ድረስ ሚዜዎቹም ሙሽራውም እንዲጾሙ አይገደዱ። ይሄን መድኃኔ ዓለም ክርስቶስ ያውቃል። ከማህበረሰቡ ጋር አብሮ ያደገ ነው ከኃጢአት በቀር። እነሱ የሚያውቁትን ምሳሌ አድርጎ ነው የሚነግራቸው። ሙሽራ አዲስ ሙሽራ አዲስ የተጋባ በተለይ አዲስ ያገባ ሰው ጾም እንዲጾም አይገደድም። አብይ ጾም ሳይገባ ነው አደራችሁ።
በጥር ነው የድሮ አባቶቻችን ሰርግ፣ የእናቶቻችን ሰርግ፣ የእኛም ሰርግ ከኛ ድረስ ጥር ነው። አሁን ሐምሌም ነሐሴም ጥር ሆኗን ያስቸግራል። ሌሎች ሁሉ ሰርግ ሆነዋል። አዲስ አበባ የሰርጉ ወቅት ከተገኘ ጊዜ ስለማይገድበው ነው። ገበሬ ሰርጉን የሚያካሂደው ከአዝመራው ጋር፣ ከረፍቱ ጋር፣ ከማሳው ጋር፣ ከብዙ ነገሮች ጋር አይቶ አጥንቶ ነው ሰርጉን በጥር ያደረገው። አባቶቻችን በሚስጢር የቃና ዘገሊላን ታሪክ ጥር ላይ አዋሉት። ገበሬው የሚጠቀምበት ማህበረሰብ የኢትዮጵያውያን የሚጠቀሙበት የሰርግ ዘመን ነው። በዚያ ዘመን ዘመነ ጥር ነው። ዘመነ መርዓዊ ነው እስከ ስሙ። ዘመነ መርዓዊ ሙሽሮች እንዲጾሙ ስለማይገደዱ ነው። በግድ ብሎ አይባለው። ይህን ስለሚያውቅ እግዚአብሔር መጻሕፍት መርዓዊ እያሉ ስለሚጠሩት መርዓዊ ሀለ ቤተክርስቲያን የቤተክርስቲያን ሙሽራ እያሉ ስለሚጠሩት ነቢየ እግዚአብሔር ክቡር ዳዊትም መርዓዊ ሙሽራ እያለ ጠርቶታል። ከመ መርዓዊ ዘይወፅእ እምጽርሑ፣ ሙሽራ ከአዳራሹ ሲወጣ አምሮበት ለብሶ ተኩሎ አጊጦ ታጅቦ እልል እየተባለ እንደሚወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምስጢረ ሥጋዌ ታጅቦ በድንግልና ማኅፀን ታጅቦ ወደዚህ ዓለም ሥጋ ለብሶ መምጣቱ ሙሽራ አሰኝቶታል። ብዙ ሙሽራ የሚያሰኙ ነገሮች አሉ። ሙሽራ ያለችው እሱ ሙሽራ ነው። ዘወቱ መርዓት መርዓዊ ውእቱ፣ ሙሽራ ያለችው እሱ ሙሽራ ነው። ምዕመናን ካሉ ቤተክርስቲያን ካለች እኔ ሙሽራ ይላቸዋል። ሙሽሪት ሙሽራ እነኚህ ካሉ ሙሽራው አለ። መድኃኒዓለም ኢየሱስ ክርስቶስ ከምዕመናን ጋር ከቤተ ክርስቲያን ጋር አብሮ ይኖራል። በማቴዎስ ወንጌል ምዕራፍ 25 እንደምታነቡት አስሩ ደናግል አስሩ ቆነጃጅት ሙሽራውን ሲጠብቁ አመሹ ነው የሚለው። ሙሽራው መብራታቸውን ይዘው አምሮባቸው ወደ ሰርጉ ቤት ሊገቡ ሙሽራውን ሲጠባበቁ አመሹ። ሙሽራው ዘገየ፣ እንቅልፍ እንቅልፍ አለ ነው። የተዘጋጁ በምን ተዘጋጁ? በጾም፣ ፍጹም በሆነው ጾም። በምን ተዘጋጁ? ፍጹም በሆነው ጸሎት። ዋጋ የሚያሰጠው መድኃኔዓለም ክርስቶስ ጋር ወደ እልፍኙ ወደ መንግሥቱ ማስገባት ወደሚችለው በጾም ስርዓት ነው የነበሩት፣ ተጠምደው የነበሩት። ስለዚህ ሙሽራ እያለ ብዙዎች አይጦሙም ብሏቸዋል። ሙሽራው ሲወሰድ በመስቀል ላይ ሲውል በዕርገት ወደ የማነ አብ ሲያርግ ጰራቅሊጦስ ወደ ሐዋርያት ላይ ሲመጣ ሐዲስ ኪዳን ሲመሰረት የዚያ ጊዜ ይጦማሉ። ጾሙን ፍጹም ለማድረግ እንጂ ከዚያ በፊት ጾም አልተጾመም አይደለም። ጾም አባቶቻችን እናቶቻችን ከእግዚአብሔር ጋር ሲገናኙበት የኖሩ ታላቅ ምስጢር ነው። አንድም አባት ጻድቅ የምንለው ነቢይ የምንለው አበው የምንለው አንድም አባት ጾም ሳይጾም ከእግዚአብሔር ጋር ተገናኘ የሚል መጽሐፍ አናገኝም። አንድም አባት እንዳላበዛ እንዳልዘረዝር ሰዓት ስለሌለ ነው። አንድም አባት ለምሳሌ ሙሴን ውሰዱ። እግዚአብሔር ጋር ቃል በቃል የሚገናኝ ነቢይ እንደ ሙሴ ያለ የለም ተብሎ ተጽፎለታል። ከእሱም በፊት ከእሱም በኋላ እንደ ሙሴ ያለ የለም። እንደ ሙሴ ያለ ባለሟል በእግዚአብሔር ዘንድ ሌላ አይኑር እንጂ በጾም ሳይወሰን ምስጢር አልተሰጠውም። ጾም የፍቅር መግለጫ ነዋ። ጾም የኃጢአት ማስወገጃ ብቻ አይደለም። ጾም የስጋ መግጃ ብቻ አይደለም። ጾም ሕግ ስለሆነ በግድ ጥርሳችንን ነክሰን የምንጾመው አይደለም። ጾም የፍቅር መግለጫም ነው። አባቶቻችን እግዚአብሔርን ፍቅራቸውን ሲገልጡ 24 ሰዓት ይጾማሉ። 24 ሰዓት ይጾማሉ። ያውም በቆሎ፣ ቆሎውም ከጠፋ በቅጠል፣ ሌላ አይነት ከጠፋ በቅጠል ይጾማሉ። በመብላታቸው እግዚአብሔር የሚቀየም ሆኖ አይደለም፣ በመጾማቸው የበለጠ ስለሚያስደስቱት፣ የበለጠ ስለሚያስደስቱት። ለኛ ለድህነት ነው ጾም። ለኛ ጾም ሕግ ነው። ለኛ ጾም ድህነት ነው። ለኛ ጾም ስርዓት ነው። ለአባቶቻችን ጾም ፍቅር ነው፣ የፍቅር መግለጫቸው። ሙሴ 40 መዓልት 40 ሌሊት በደብረ ሲና በገዳመ ሲና እንደጾመ እናውቃለን። በኦሪት ዘጸአት ምዕራፍ 34 ቁጥር 25 ላይ ባነበው በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ።
ማን ጋር ነበረ? ከእግዚአብሔር ጋር ነበረ። 40 መዓልት 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም ውሃም አልጠጣም። ይሄ የተለየ ቅድስና ነው፣ የተለየም ብጽዕና ነው። ስለዚህ አበው ነቢያት ምስጢርን ያደራደሩበት፣ ትንቢት የተናገሩበት፣ በአካለ ሥጋ ወደ ሰማይ ያረጉበት፣ ምስጢራትን በእጃቸው ያስገቡበት፣ እግዚአብሔር ጋር ቃል በቃል የተናገሩበት ጾም ነው። እስመ በይእቲ ጾም ኤልያስ ዐርገ ውስተ ሰማያት፣ በዚህ ጾም ኤልያስ ወደ ሰማይ አረገ። ወዳንኤል ድህነ እምአፈ አናብስት፣ ዳንኤልም ከአፈ አናብስት ዳነባት በይእቲ ጾም። ሶስና ከወግረታ አይባ እንዳነችባት። የመጨረሻውን እንደ ጾም ፍጹም ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ነው። በክርስትናው ዓለም እግዚአብሔር ወልድ ኢየሱስ ክርስቶስ ያደረጋቸው ነገሮች ትርጓሜያቸው አድርጉ ነው። ያላደረጋቸው ነገሮች አታድርጉ ነው። በሁለት ነገር አስተምሮናል። በቃሉ አድርጉ ያለ፣ በተግባር አድርጉ ያለ። በቃሉ አድርጉ ያለ ሕገ ጋብቻ ነው። የቃል ትእዛዝ ነው። ፈቅዷል በቃል። በተግባር አድርጉ ያለ ሕገ ጥምቀት፣ ሕገ ጾም፣ ሕገ ጸሎት፣ ሕገ ስግደት አድርጉ አድርጉ ያለ ነው። ይህን ጾም መቃወም በእውነት ፈቃደ እግዚአብሔርን መቃወም ነው። እግዚአብሔርን መቃወም ነው። ባለቤቱን መቃወም ነው። እሱ ያደረገውን ማድረግ ብንችል ኑሮ ከዚያም በላይ እዚህ ላይ ትልቁ የጾም ፍጽምና የምናገኘው እዚህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾሞ ከገዳመ ቆሮንቶስ ሲወጣ ጋኔን ብዙ ሰዎችን በረሃብ ፈተና እንደጣለ ስለሚያውቅ በረሃብ ሊፈትነው ቀረበ ነው። ጾም ምን ያህል ተፈታኝ ነው፣ ምን ያህልም ፈታኝ ነው። በጾም መፈተን አለ፣ ፈተናን ማራቅም አለ፣ ፈተናን መውጣት አለ። በሶስት ነገሮች ተመስሎ ታየው ይላል። መጀመሪያ በገበሬ ዳቦ ይዞ በገበሬ ተመስሎ የታየው። ይሄን ድንጋይ ዳቦ አድርገህ ብላ እያለ ያናገረው ነው በገበሬ አምሳል። ከሱ ቀጥሎ በሊቀ ካህናት በካህናት አምሳል ቤተ መቅደስ ጫፍ ላይ አውጥቶ በካህናት አምሳል ብትሰግድልኝ እያለ፣ በሶስተኛው ንጉስ መስሎ ታየው ነው። አገረ ገዥ ንጉስ ዓለምን ሊሰጥህ ነው። ምክንያቱም እኛ የሚመስሉ ሰዎች ተመሳስሎ ካልቀረበ ማሳት አይችልም። አገር ልሰጥህ ነው ለማለት ንጉስ መሆን አለበት። በዚህ ቤተ መቅደስ ዙሪያ ስገድ ውደቅ ለማለት ካህን መሆን አለበት። እንጀራ ልሰጥህ ነው ለማለት ገበሬ የእንጀራ የእህል ባለቤት መሆን አለበት። የጾም ፍጽምና ግን እነኚህ ሁሉ ድሚያት ኦ ሰይጣን ሁር እምድኅሬየ፣ ሰይጣን ሆይ ከኋላዬ ሂድ። ይሄ በአምላክነቱ ባህሪ አይደለም የገሰጸው፣ በባህሪ አምላክነቱ አይደለም ያሸነፈው። ይሄም አይደነቅም። መንክር እመሞኦ ኃያል ለድኩም፣ ኃይለኛ ደካማውን ቢያሸንፍ አይደነቅም ነው ያለው። አኮ መንክር እመሞኦ ድኩም ለኃያል፣ የሚደነቀውስ ደካማው ኃይለኛውን ሲያሸንፍ ነው። በደካማው ስጋ ጾሞ በደካማው ሰውነቱ ስላሸነፈ ነው ኢየሱስ ክርስቶስ የጾምን አሸናፊነት የጾምን አዳኝነት የነገረን። በመለኮታዊ ባህሪው ከሆነ ጾምም አይሰራም፣ አሸነፈም አይሰራም። ሁለት ነገሮች ተናግሬ ልጨርስ። ጾም ጊዜያዊና ቋሚ ነው። በጊዜያዊነት የምንጾማቸው አሉ፣ በቋሚነት የምንጾማቸው አሉ። እንዳይደበላለቁ። ስጋ፣ ጠጅ፣ ቅቤ፣ እንቁላል የምንላቸው ነገር አፍአዊና ጊዜያዊ ጾሞች ናቸው። ሁልጊዜ እኛ እኒህ ነገሮችን እስክንበላ ድረስ ነው የምንጠነቀቀው። ፍልሰታ ስንጾም፣ አብይ ጾም ስንጾም፣ ጾመ ረቡዕ፣ ጾመ ስንጾም መቼ ነው የሚፈታው ነው። መቼ ነው የሚፈታው? የተቋረጡት ነገሮች ስለሆኑ ነው። እንቁላል ቀርቷል፣ ቅቤ ቀርቷል፣ ምናምን ቀርቷል። መቼ ነው የሚፈታው? እውነት ነው። ሲፈታ እነሱ ይበላሉ። ይሄ አፋዊና መጀመሪያና መጨረሻ ያለው። ውስጣዊና ዘላለማዊ ጾም ግን አለ ይመናል። ውስጣዊ ጾም፣ ዘላለማዊ ጾም፣ መጀመሪያ ያለው መጨረሻ ያለው ጾም የምንተወው የምንበላው ለዘላለም ከኛ ጋር የሚኖሩ ለዘላለም የምንጾማቸው ጾሞች ይህንም አብረን ፍስክ የሌላቸው ፋሲካ የሌላቸው መጀመሪያም መጨረሻም የሌላቸው ልናስወግዳቸው የሚገቡ። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 እንዲህ ይላል፣ እናንተስ በውስጥ ከእናንተ ጋር የሚኖሩትን ፈርዳችሁ ቅጧቸው። ከኛ ጋር የሚኖሩ ምንድን ናቸው?
ከእናንተ ጋር የሚኖሩትን እናንተ ቅጧቸው፣ ስሯቸው፣ አስተምሯቸው፣ ተቆጣጠሯቸው ነው ሐዋርያው ቅዱስ ጳውሎስ በገላትያ 5 የጻፋቸው ማለት ነው። የዘላለም ጾሞቻችን፣ የዘላለም ጾሞቻችን መቼም የማንፈስካቸው እነ ምቀኝነት፣ እነ ክፋት፣ እነ ቅንዓት፣ እነ መናፍቅነት፣ እነ አድመኝነት ይባላሉ። እኒህንን ጾሞች እናስተውላቸው። ጾም ሲመጣ እየፈታን እየበላን እያሰርን እየፈታን የምግበ ሥጋውን አካሄድ ከመንፈሳዊ ጋር አካሄድ እንለያቸው። ክርስቲያን ለዘላለም የሚጾማቸውና በጊዜያዊነት የሚጾማቸው ብለን እንለያቸው። ስለዚህ በዚያ ጊዜ ይጾማሉ ሐዋርያት፣ በዚያ ጊዜ ይጾማሉ። መቼ? ጾሙ ድነተ ሥጋ ወነፍስ በሚያስገኝበት ጊዜ። መቼ? ጌታችን በመስቀሉ ላይ ተሰቅሎ በዋለበት ጊዜ፣ ደሙን ባፈሰሰበት ጊዜ፣ ሥጋውን በቆረሰበት ጊዜ፣ ወደ ጎልጎታ በመቃብርነት በዮሴፍና በኒቆዲሞስ ትከሻ በወረደበት ጊዜ፣ እዚያ ጊዜ ይጾማሉ። ሐዋርያት መንፈስ ቅዱስን በተቀበሉበት ጊዜ ይጾማሉ። ቤተ ክርስቲያን ስርዓት፣ ሕግ፣ ደንብ አውጥታ አዋጅ ባወጀችበት ጊዜ ይጾማሉ። ሰባቱ አጽዋማትን ባወጀችበት ጊዜ እዚያ ጊዜ ይጾማሉ ነው ያለው። ሰባቱ አጽዋማት አልዘረዝርም። ምን ጾመ ድህነቶች ናቸው በሙሉ። ቤተ ክርስቲያን ለምሳሌ ዓርብና ረቡዕን ጾመ ድህነት መግቢያ ነው፣ እሱ መጠሪያ ስሙ ነው። የሐዲስ ኪዳን ጾሞች ቤተ ክርስቲያን ያወጀቻቸው ሰባቱ አጽዋማት በሙሉ ጾመ ድህነት ናቸው። ለምን? የሐዲስ ኪዳን ጾሞች ናቸው። በሐዲስ ኪዳን የሚሰሩ ስራዎች ሁሉ በሙሉ ፍጹማን ስለሆኑ እና ለንስሐቸው፣ ለተክሊላቸው፣ ለሁሉም ነገር በቤተ ክርስቲያናችን ቅዱስ ሥጋው ክቡር ደሙ የሚስጥራት ሁሉ መደምደሚያ እንደሆነ ሁሉ፣ ቅዱስ ሥጋው ክቡር ደሙ የሚስጥራት ሁሉ መደምደሚያ እንደሆነ ጾም የሚስጥራት ሁሉ መጀመሪያ ነው። በጾም የማይጀመር ምስጢር አይነካም። በሥጋው ደሙ የማይደመደም ምስጢር አላለቀም። እደግመዋለሁ። በጾም የማይጀመር ምስጢር አልተጀመረም። በሥጋው ደሙ የማይደመደም ምስጢር አላለቀም። እዚህ በተለይ በዚህ አባቶቻችን እናቶቻችን ቤታቸውን፣ አልጋቸውን፣ ፍራሻቸውን ጥለው በቅጽረ ቤተ ክርስቲያን ወድቀው ቁሩን፣ ረሃቡን፣ ጥሙን እየታገሉ ባሉበት ወቅት የጾም ትርጉም የድህነት ትርጉም ነው። የድህነት ትርጉም ነው። ለመዳን ደግሞ ስጋን መቅጣት ያስፈልጋል፣ ለመቆጣጠር ያስፈልጋል። ያልተቀጣ ልጅ እንኳን ነፍሱ እድሜውም አይረዝም። ያልተቀጣ ልጅ አያድግም፣ ለቁም ነገር አይበቃም። ያልተመከረ ልጅ። ጾም ምክረ ስጋ ነው። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ። ጾም የነፍስን ቁስል ትፈውሳለች ነው። የነፍስን ቁስል ታክማለች፣ ታድናለች። የነፍስን ቁስል ኃጢአት ነው። ኃጢአት ደዌ ነው። ታክመዋለች ነው። ሐኪም ነው ጾም። ወታጸምም ኩሎ ፍትወታተ ዘሥጋ፣ የሥጋን ፍላጎት ሁሉ ታስወግዳለች። ለወጣቶች ዝምታን፣ አርምሞን፣ ሰው መሆንን፣ ትዕግስትን ታስተምራቸዋለች። ስለዚህ በዚያን ጊዜ ጾማሉ። በዚያን ጊዜ ማለት አዲስ ኪዳን ነው። በብሉይ ኪዳን አለ፣ በሐዲስ ኪዳን ይጾማሉ። የብሉይ ኪዳኑ ጾም ስለተነቀፈ አይደለም፣ እሱ መጥቶ ነው ፍጹም የሆነው። ቀርቶ አይደለም፣ ተሽሮ አይደለም፣ ተሰርዞ አይደለም። የብሉይ ኪዳኑ ጥምቀት በአዲስ አዲስ እንደሆነ ሁሉ፣ የብሉይ ኪዳኑ ቁርባን በአዲሱ አዲስ እንደሆነ ሁሉ፣ የብሉይ ኪዳኑ ጾም በሐዲሱ ፍጹም እንደሆነ ሁሉ፣ የብሉይ ኪዳኑ ጾም፣ የነቢያት ጾም፣ የአባቶቻችን ጾም ወደ አዲስ ኪዳን መጥቶ ፍጹም ሆኖ ሰዎችን ፍጹም አደረገ ነው። እግዚአብሔር ለዚህ ለመጠቀም የአምላካችን ፈቃድ ይሁንልን። አምላክ አትለየን። ጾሙን በሰላም ያስፈጽመን።